የይርጋ ጨፌ ከተማ አስተዳደር ከቢላል መስጂድና መካነ መቃብር ለኮሪደር ልማት የተጠየቀውን ተጨማሪ መሬት የክልሉ እስልምና ጉዳዮች ምክር ቤት ተቃወመ። ኢማን ኢስላማዊ ማህበር የዋና መስሪያ ቤትና የኮሌጅ ወቅፍ ህንፃ የማስጀመሪያ መርሃ ግብር አከናወነ። አቢሲኒያ ባንክ ከወለድ ነጻ አገልግሎት ተጠቃሚ ደንበኞቹን ቁጥር ከ2.1 ሚሊዮን በላይ ማድረስ መቻሉን አስታወቀ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 9 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የይርጋ ጨፌ ከተማ አስተዳደር ከቢላል መስጂድና መካነ መቃብር ለኮሪደር ልማት የጠየቀውን ተጨማሪ መሬት የክልሉ እስልምና ጉዳዮች ምክር ቤት ተቃወመ። በደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጌዴኦ ዞን በምትገኘው የይርጋ ጨፌ ከተማ አስተዳደር ከቢላል መስጂድና መካነ መቃብር ለኮሪደር ልማት የጠየቀውን ተጨማሪ መሬት በመቃወም ደብዳቤ መጻፉ ታውቋል። የክልሉ ምክር ቤት ለርዕሰ መስተዳደሩ ጽሕፈት ቤት፣ ለክልሉ ሰላምና ጸጥታ አካል እንዲሁም ለክልሉ የሃይማኖት ፎረም በጻፈው ደብዳቤ ላይ ለኮሪደር ልማት ይፈለጋል ተብሎ ከተቀመጠው ውጪ ተጨማሪ 10 ሜትር በከተማው አስተዳደር መጠየቁን አግባብነት የለውም ብሏል። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ፋሪስ ጀማል ለሚንበር ቲቪ እንደተናገሩት ምክር ቤቱ ዛሬ ሰኞ ህዳር 9 2017 ዓመተ ልደት በኃላፊዎቹ በኩል ተቃውሞውን ለሚመለከታቸው የመንግስት አካላት በደብዳቤው ያቀርባል።
ጉዳዩ ከተነገራቸው ጀምሮ ክትትል ስናደርግ ነበረ። እያደረግን ያለው ክትትል ምንድን ነው? ከከንቲባው ጋራ ውይይት ላይ እንዳሉና ይህ ውይይት ምን ላይ እንደደረሱ እየተከታተል ነበረ። ነገር ግን ከንቲባው ያስቀመጠው አቅጣጫ ህዝቡን አሳምናችሁ በአስቸኳይ ውሳኔ እንድታሳውቁ የሚል ነው። እነሱ ደግሞ ያላመኑበትን ነገር ወደ ህዝብ እንደማይወስዱና ህዝቡም ደግሞ እንደማይቀበል ነው የነገሩት። ነገር ግን በአስገዳጅ ሁኔታ ወደ ህዝብ ወርዳችሁ እንድታሳምኑ የሚል ነበረ። መጨረሻ ላይ ግን ያ ነገር ባልተሰራበት ህዝብና የመጅሊስ አመራሮች ባላመኑበት ሁኔታ ጉዳዩን ችላ በማለት አጥሩን የማፍረስ ስራ ነው የተሰራው።
የምክር ቤቱ ተቃውሞ የመጣው የከተማዋ ለ50 ዓመታት በዘላቂ ማረፊያነት ሲያገለግል የቆየው የቢላል መስጂድና መካነ መቃብር ለመንገድ ማስፋፊያ ተፈልጓል ከተባለው ከ5 ሜትር ገደማ ተጨማሪ የመካነ መቃብሩን 10 ሜትር ተፈልጓል መባሉ በይርጋ ጨፌ አስተዳደር ከተገለጸ በኋላ ነው። የከተማ አስተዳደሩ ተጨማሪ ያለውን መሬት የጠየቀው ለመዝናኛ ስፍራ መሆኑም ተነግሯል። የከተማዋ እስልምና ጉዳዮች ከፍተኛ ምክር ቤት ለከተማ አስተዳደሩ በጻፈው ምላሽ ለኮሪደር ልማት ከመንገድ ጀምሮ የተቀመጠውን የርቀት ደረጃ ስታንዳርድ ጠብቆ እንዲከናወን ቦታውን በማጽዳት ለልማት እንደሚያስረክብ በመግለጽ ከዚህ ውጭ የሆነውን የከተማ አስተዳደር ውሳኔ ህዝቡ እንደሚቃወመውና በሸሪያ ሕግ መሰረት በመቃብር ስፍራው ምንም አይነት መዝናኛም ሆነ ሃይማኖቱ የማይፈቅዳቸውን ነገሮች እንደማይሰሩ በጥብቅ ገልጿል። ምክር ቤቱ ተቃውሞውን ቢገልጽም ህዳር 4 2017 የይርጋ ጨፌ ከንቲባ አቶ ታደለ ጥላሁን በግብረ ኃይል ለማስፈረስ ስፍራው ላይ መገኘታቸውን የጌዴኦ ዞን እስልምና ጉዳዮች ምክር ቤት ለከተማው አስተዳደር ጽሕፈት ቤትና ለጌዴኦ ዞን ብልጽግና ፓርቲ ጽሕፈት ቤት በጻፈው ደብዳቤ ላይ አስታውቋል። በዕለቱ ህዝበ ሙስሊሙ በስፍራው ተገኝቶ የተቃውሞ ድምፁን ማሰማቱን የገለጸው ምክር ቤቱ ግጭት ውስጥ ሊያስገባ ነበር ባለው ድርጊት 14 ሰዎች ታስረው ከአንደኛው በስተቀር ምሽት ላይ መለቀቃቸውን አመልክቷል። በምክር ቤቱ ደብዳቤ ላይ መመልከት እንደተቻለው ከቢላል መስጂድና መካነ መቃብር ቀድሞ ይፈርሳል ከተባለው የፊት አጥር በተጨማሪ ከጎን 10 ሜትር ፈርሷል። ይህንን የማፍረስ ተግባር በመቃወም በሰላምና ጸጥታ ምክር ቤት በኩል ከከተማው ከንቲባ ጋር ውይይት ቢደረግም ምንም የሚቀየር ነገር የለም በሚል እየተገለጸ እንደሚገኝ ምክር ቤቱ በደብዳቤው ላይ አስፍሯል። የይርጋ ጨፌ ከተማ ከንቲባ መቀመጫቸውን ከኢትዮጵያ ውጭ ላደረጉ መገናኛ ብዙኃን እንደተናገሩት ለአምስት ጊዜ ያህል ስብሰባ አድርገው መቃብሩን ለማስነሳት ስምምነት ተደርሶ በ10 ቀናት ውስጥ አጽሙ ወደ ዘላቂ ማረፊያ እንዲዘዋወር ተስማምተናል ሲሉ ገልጸዋል። ነገር ግን የደቡብ ኢትዮጵያ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ፋሪስ ጀማል በደረሱ ሪፖርቶች የተደረሰ ስምምነት አለመኖሩን ማወቅ ችለናል ሲሉ የከንቲባው መረጃ የተሳሳተ መሆኑን ለሚንበር ቲቪ አስረድተዋል።
ይህንን ገልጾ ነው ደብዳቤ የጻፈለት ለከንቲባው። ነገር ግን ይህንን የጻፈውን በተስማሙ አድርጎ ነው በሚዲያም እየገለጸ ያለ። ስለዚህ እኛም እንደ ክልል የሰጠው መልስ አግባብ እንዳልሆነ በተዋረድ እኛም የደረሰን ከከተማም ዞን አሁን እየደረሰን ያለው በደብዳቤ የሙስሊም አመራሮች የመጅሊስ አካሎች፣ የሃይማኖት አባቶች እኛ ቀብሩን ሃይማኖቱ በሚፈቅዱ መልኩ ወደ ሌላ shift አድርገን የመንገድ ስታንዳርድ ኮሪደር ልማት ስታንዳርድ በሚፈቅደው መልኩ ለማስረከብ ጊዜ ያስፈልጋል፣ ቦታ ያስፈልጋል፣ ውይይት ያስፈልጋል። ይሄ ባልተደረገበት፣ ሁለተኛ ደግሞ ተጨማሪ ለሌላው ከሌላው እኩል አይን ይታይ ነው እያለ ያለው። እኩል አይን ማለት መንገድ የኮሪደር ልማቱ ስታንዳርድ የሚፈቅደው 6 ሜትር ከሆነ ያን 6 ሜትር አንስተን አጽድተን እናስረክባለን እያሉ ነው።
የከተማው አስተዳደር የጠየቀውን ስፍራ አንስታችሁ አስረክቡኝ በማለት ያስቀመጠው የጊዜ ሰሌዳ እሁድ ህዳር 8 2017 ዓመተ ልደት ድረስ መሆኑ ታውቋል። ሆኖም ፕሬዝዳንቱ መቃብር ተቆፍሮ አጽም ወጥቶ ሸሪያው በሚፈቅደው መልኩ አጽድቶ ለማስረከብ ስምምነት ስለሚያስፈልግ የሚቀድመው ይህ መሆኑን አያይዘው ገልጸዋል። በይርጋ ጨፌ የሚገኘው ቢላል መካነ መቃብር በስሩ መስጂድ የያዘ መሆኑ የሚታወቅ ነው። የኢስላማዊ መገናኛ ብዙኃን ትብብር ተጠናክሮ ሊቀጥል ይገባል ተባለ። በዋነኝነት በኢስላማዊ ጉዳዮች ላይ አተኩረው የሚሰሩ መገናኛ ብዙኃን ትብብራቸውን አጠናክረው ሊቀጥሉ እንደሚገባ የገለጹት የመገናኛ ብዙኃን ኃላፊዎች ናቸው። የመገናኛ ብዙኃን ኃላፊዎቹ ይህን የተናገሩት ሀሚልተን ቲቪ ያስገነባውን አዲስ ስቱዲዮና ዋና ጽሕፈት ቤት ባስመረቀበት ስነ ስርዓት ነው። ጣቢያው በፉሪ ያስገነባውን ስቱዲዮ ያስመረቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት ነው። በዚህ ዝግጅት ላይ የተለያዩ ተቋማትና ግለሰቦች ለጣቢያው የገንዘብ ድጋፍ ለመለገስ ቃል ገብተዋል። በገንዘብ ልገሳ መርሃ ግብር ላይ ሚንበር ቲቪ ለሃሚልተን ቲቪ የ300 ሺህ ብር የገንዘብ ድጋፍ ለመለገስ ቃል ገብቷል። ይኸው በጣቢያው ዋና ስራ አስፈጻሚ አቶ አዩብ አደም ይፋ ተደርጓል። ዋና ስራ አስፈጻሚው የጋራ ጉዞ አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል።
ሚንበር ቲቪ ስላለው አይደለም ድጋፍ ያደረገው፣ ግን ሀሚልተን ቲቪ በዚህ ሰዓት ስለሚያስፈልገው ነው ድጋፉ ከምንም ነገር በላይ። ነገ ከነገ ወዲያ እንደዚህ እየተጋገዝን መሄድ እንዳለብንም ደግሞ ማስመስከር አለብን። ምናልባት ከዚህ በፊት የነበሩ ከተለያዩ ተቋማት ጋር የምናደርጋቸው የጋራ መስማማቶች፣ የጋራ መግባባቶች፣ አብሮ ለመስራት የምንሄድባቸው ርቀቶች የዚሁ ማሳያ ናቸው። እኛ ብቻችንን መቆም አንችልም፣ ሌላውም አካል ብቻውን መቆም አይችልም። ስለዚህ በጋራ መጓዝ አለብን ብለን እናምናለን። ሀሚልተን ዛሬ የሚያስፈልገኝ ድጋፍ አለ ብሎ ባለ ሰዓት እኛ በአቅማችን ጠጋ ማለትና ማገዝ እንዳለብን ይሰማናል። እኛ ነገ ድጋፍ በምንፈልግበት ሰዓት የትም ልንሄድ አንችልም። እንደነዚሁ ያሉ ተቋማት ጋር በጋራ ነው ልንሰራ ብለን የምናስበውና ይሄ እጅግ በጣም አስፈላጊ ነገር ነው።
ከአንድ ጣት ቁጥር የማያልፉ ናቸው። በተለይ በአሁኑ ሰዓት በብዙ challenge ኦች የተወሰኑት ከሳተላይት የሚወረዱበት ተጨባጭ ነው ያለው እና ከዚህ ወደ ሌላ ምዕራፍ በተሻለ መልኩ ለመሸጋገር ልምድ ልውውጥ በጣም ወሳኝ ነው። መደጋገፍ በጣም ወሳኝነት አለው። አንዱ ለአንደኛው even training፣ የጋራ ስልጠና፣ አንዱ ለአንደኛው በአንዱ ዘርፍ ላይ ያዳበረውን ለሌላኛው የሚያሰለጥንበትና የሚዲያዎቹ በጋራ ማደግ አንደኛው አንደኛውን የሚያከስም የሚበልጥ አይነት ነገር አይደለም። እንደው አብሮ እያበቡ እየቆሙ እንዲሄዱ ነው የሚያደርጋቸው ማለት ነው።
የሚንበር ቲቪ ከፍተኛ የስራ ኃላፊዎች ከጣቢያው ምርቃት አስቀድሞ ህዳር 6 2017 ሀሚልተን ቲቪ በፉሪ ባስገነባው አዲስ ስቱዲዮ በመገኘት ተመሳሳይ ጉብኝት አካሂደዋል። ጉብኝቱን በጣቢያው በመገኘት ያደረጉት ዋና ስራ አስፈጻሚው አቶ አዩብ አደምና የጣቢያው ኃላፊ አቶ መሐመድ ፈረጅ ናቸው። የሚንበር ቲቪ ከፍተኛ የስራ ኃላፊዎች በቆይታቸው ከሀሚልተን ቲቪ የስራ ኃላፊዎች ጋር በትብብር የመስራትን አስፈላጊነት በማንሳት ሁለቱ ጣቢያዎች በጋራ በሚሰሩባቸው ነጥቦች ላይ ፍሬያማ ውይይት መከናወኑ ተገልጿል።
በአንድም ይሁን በሌላ መልኩ እንተዋወቃለን፣ በሚዲያው ዘርፍ ላይ አብረን ስላለን ማለት ነው። እመርታችንን ደግሞ share የምናደርግባቸው አማራጮችን ለመፍጠር ብዙ እየታገልን እንገኛለን። ከሌሎች የሚዲያ ተቋማትም ጋር በጋራ የምንንቀሳቀስባቸው ጉዳዮች አሉ። በጉብኝታችን ወቅት አንድ discuss ያደረግነው ነገር ምንድነው? እኛ እየሞላን ያለነው ክፍተት አለ። እንደ ቴሌቪዥን ጣቢያም ሆነ እንደ ሚዲያ እነሱ እየሞሉት ያሉት አለ። እኛ የእኛ ክፍት የሆነው እነሱ እየሞሉት ነው። እነሱ ጋር ክፍት የሆነውን እኛ እየሞላን ነው። ይሄ መሞላላት እንደ ሀገር ለኡማ በጣም የሚጠቅም ነገር ነው ብለን እናምናለን። ስለዚህ ይሄ ነገር እንዲቀጥል በዋነኝነት በተለይ በተለይ ደግሞ ቋንቋዎች፣ አንዳንድ ማህበረሰቦች አማርኛ ቋንቋን የማይረዱ ወይም ደግሞ የማይሰሙ ሊኖሩ ይችላሉ። ስለዚህ በቋንቋቸው መዳረስ አለበት። ይሄ እኛም እየታገልንለት ያለው ነገር ነው። ወደፊት ይቀጥላል። እዚህ ዘርፍ ላይ ደግሞ መተጋገዝ እንዳለብን ይሰማናል። ሙያዊ ትብብሮች እንደዚሁ ተነስተዋል። እዚህ ቦታ ላይ professional uplift ኦችንም እንደዚሁ በስልጠናዎችም ሆነ በቁሳቁስ ድጋፎች በመደራረግ ምን ያህል መቀጠል እንዳለብን የሀሳቡ ተጋሪ መሆናችን ነው ከምንም ነገር በላይ የሚያስፈልገውና እዚህ ላይ ከዋና ዳይሬክተሩም ከቦርድ ሰብሳቢውም ጋር ጭምር ተወያይተናል።
በሀሚልተን ቲቪ የምረቃት ስነ ስርዓቱ ላይ ጣቢያው አዲስ ባስገነባው ስቱዲዮ በአራት ቋንቋዎች በጥራትና በፈጠራ የላቁ ፕሮግራሞችን እንደሚያቀርብ በኃላፊዎቹ ተገልጿል።
የተጠቀሱት ቋንቋዎች አፋን ኦሮሞ፣ አማርኛ፣ ሲዳምኛና ሶማሊኛ ናቸው። አቢሲኒያ ባንክ ከወለድ ነጻ አገልግሎት ተጠቃሚ ደንበኞቹን ቁጥር ከ2.1 ሚሊዮን በላይ ማድረስ መቻሉን አስታወቀ። በኢትዮጵያ የባንክ አገልግሎት ዘርፍ ከግል ባንኮች በቀዳሚነት ተርታ ከሚቀመጡ ሶስት ባንኮች መካከል አንዱ የሆነው አቢሲኒያ ባንክ ከወለድ ነጻ አገልግሎት ተጠቃሚ ደንበኞቹን ቁጥር ከ2.1 ሚሊዮን በላይ ማድረስ መቻሉን አስታውቋል። ባንኩ ይህን ያስታወቀው ባለፈው ሳምንት ባካሄደው ጠቅላላ ጉባኤ ላይ ባቀረበው የ2016 አፈጻጸም ሪፖርት ነው። ከወለድ ነጻ አገልግሎት ከጀመረ 7 ዓመታት ያስቆጠረው ባንኩ በተጠናቀቀው ዓመት ያስመዘገበው የተጠቃሚ ደንበኞች ቁጥር ካለፈው ሂሳብ ዓመት ጋር ሲነጻጸር የ36.99% ጭማሪን በማሳየት ከአጠቃላይ ባንኩ ደንበኞች የ15.32% ድርሻ እንደያዘ ታውቋል። አቢሲኒያ ባንክ በአሁኑ ሰዓት በሁሉም የባንኩ ቅርንጫፎቹና በ69 ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት ብቻ በሚሰጡ ቅርንጫፎቹ አገልግሎቱን እየሰጠ እንደሚገኝ የባንኩ መረጃ ያመለክታል። ባንኩ አሚን በተሰኘው ከወለድ ነጻ የባንክ አገልግሎት ከብር 24 ቢሊዮን በላይ ተቀማጭ ገንዘብ ማሰባሰብ መቻሉንም ገልጿል። ከዚህ በተጨማሪ የወለድ ነጻ የትርፍ ክፍፍልን የሚያሰላውንና የ financing ሂደት በተለየ ሁኔታ የሚያዘጋጀውን የአይማል IT system መተግበሩን የገለጸው አቢሲኒያ ባንክ የፋይናንስ አካታችነትን ከመፈጸም አንጻር በዱቤ ሽያጭ ላይ በተመሰረተ ውል፣ በሙራባሃ፣ በበይ ሰላም እና በኢስቲስና የፋይናንስ ሂሳቦች አገልግሎት የሚሰጥ ነው። አቢሲኒያ ባንክ በሂሳብ ዓመቱ በተለያዩ የሀገሪቱ ክፍሎች 67 አዳዲስ ቅርንጫፎችን የከፈተ ሲሆን ይህም በአጠቃላይ ባንኩን ቅርንጫፎች ቁጥር 15 ንዑሳን ቅርንጫፎችን ጨምሮ ወደ 930 ከፍ ማድረጉ ሲገለጽ በእነዚህ ቅርንጫፎች ከወለድ ነጻ የባንክ አገልግሎት ይሰጣል ተብሏል። ኢማን ኢስላማዊ ማህበር የዋና መስሪያ ቤትና የኮሌጅ የወቅፍ ህንፃ የማስጀመሪያ መርሃ ግብር አከናወነ። ከ20 ዓመታት በላይ በትምህርትና በማህበራዊ አገልግሎት ላይ ሲሰራ የቆየው ኢማን ኢስላማዊ ማህበር የሚገነባውን የዋና መስሪያ ቤትና የኮሌጅ የወቅፍ ህንፃ ማስጀመሪያ መርሃ ግብር ያከናወነው እሁድ ህዳር 8 2017 ነው። ማህበሩ መርሃ ግብሩን ሲያከናውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤቶች ኃላፊዎች ተገኝተዋል። በተጨማሪም በመርሃ ግብሩ ላይ ከእስልምና ጉዳዮች ከፍተኛ ኃላፊዎች ውጪ የማህበሩ ደጋፊዎችና ቤተሰቦች ተሳታፊ ሆነዋል።
ፕሮግራሙ በሚያደርገው እንቅስቃሴ ሁል ጊዜ የሚያረካ፣ የሚያስደስት፣ የሚያስቀና ፕሮግራሞች ነው እያካሄደ ያለው። በተለይ በትምህርት ላይ እየሰራ ያለው ነገር በጣም በጣም ትልቅ ተግባር ነው።
ኢማን Association ከየት ጀምሮ እየታገለ እየታገሉ እየለፉ እየወጡ ትኩረታቸውን ዲንን ማስፋፋት አድርጎ ንግድ ሳይሆን ሀብት ማካበት ሳይሆን ዲንን ማካበት መሰረት አድርጎ ዓላማ አድርጎ በየዓመቱ ሲወድቁ ሲዋደቁ እንደነበረ ሁላችንም እንረዳለን።
ማህበሩ የዋና ጽሕፈት ቤቱን ግንባታ ያስጀመረው አንፎ ተብሎ በሚጠራው አካባቢ ሲሆን ይፋ የተደረገው የግንባታ ሂደት በ500 ካሬ ሜትር ላይ እየተከናወነ የሚገኝ መሆኑ ተገልጿል። በተቋሙ ታሪክ ትልቅ እርምጃ ነው የተባለው የህንፃ ግንባታ እንዲጠናቀቅ ሙስሊሙ ማህበረሰብ ከዚህ ቀደም እንደሚያደርገው ከጎኑ እንዲቆም ጥሪ ቀርቧል። የህንፃ ግንባታው የመሰረት ስራው ተጠናቆ በአሁኑ ሰዓት 10% ያክል እንደተጓዘ ተገልጿል። በ1995 የተመሰረተው ኢማን ኢስላማዊ ማህበር የሙስሊሙ ማህበረሰብ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በመቅረፍና ኢስላማዊ አስተምህሮትን በማስፋፋት ኃላፊነት የሚሰማውና በኢስላማዊ እሴቶች የታነጸ እንዲሁም በሀገሪቱ ልማት ላይ ንቁ ተሳትፎ ያለው ዜጋ ለመፍጠር በሚደረገው ጥረት የበኩሉን አስተዋጽኦ ለማበርከት በሚል የተቋቋመ መሆኑን ይገልጻል። ሀገር አቀፍ የማህፀን በር ካንሰር መከላከያ ክትባት ዘመቻ ተጀመረ። የጤና ሚኒስቴር የ2017 ዓመተ ልደት ሀገር አቀፍ የማህፀን በር ካንሰር መከላከያ ክትባት ዘመቻ ያስጀመረው በዛሬው ዕለት ነው። በማስጀመሪያ ስነ ስርዓቱ የተካሄደው የጤና ሚኒስትር ዶክተር መቅደስ ዳባ፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ነው። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚሁ ወቅት እንደገለጹት በኢትዮጵያ የማህፀን በር ካንሰር ለመከላከል በርካታ ተግባራት እየተከናወኑ ይገኛሉ። ሚኒስትሯ ለአብነት ብለው የጠቀሱት በሀገር አቀፍ ደረጃ በሽታውን የመለየት፣ የመከላከልና የሕክምና አገልግሎት በስፋት እየተሰጠ መሆኑን ነው። በቅድመ መከላከልና በሚሰጡ የሕክምና አገልግሎቶች እናቶችንና ልጃገረዶችን ከህመምና ከሞት መታደግ መቻሉን ገልጸዋል።
የማህፀን በር ካንሰር ክትባት በሀገር አቀፍ ደረጃ ከ9 እስከ 14 ዓመት ዕድሜ ክልል ውስጥ ለሚገኙ ልጃገረዶች እንደሚሰጥ ጠቁመዋል። በሀገር አቀፍ ደረጃ በየዓመቱ በርካታ እናቶችና ልጃገረዶች በማህፀን በር ካንሰር እንደሚያዙ ጠቅሰው የስርጭቱን ምጣኔ ለመቀነስ ዛሬ በተጀመረው የማህፀን በር የክትባት ዘመቻ ከፍተኛ ቁጥር ላላቸው ልጃገረዶች ክትባቱ እንደሚሰጥ ተናግረዋል። ሀገር አቀፍ የማህፀን በር ካንሰር መከላከል ዘመቻ እንዲሳካ ባለድርሻ አካላት ትብብር እንዲያደርጉ በዚህ ወቅት ጠይቀዋል። እንደ ጤና ሚኒስቴር መረጃ ከሆነ የማህፀን በር ካንሰር በሽታ በዓለም እንዲሁም በኢትዮጵያ ከጡት ካንሰር ቀጥሎ ለበርካታ ሴቶች ህመምና ሞት ምክንያት ከሆኑ በሽታዎች አንዱ ነው። ይህ በሽታ በኢትዮጵያ በየዓመቱ ከ8168 በላይ ሴቶችን ያጠቃል። የጤና ሚኒስቴር አሁን በሚያካሂደው ዘመቻ ከ9 እስከ 14 ዓመት ዕድሜ ክልል ውስጥ የሚገኙ ወደ 7 ሚሊዮን የሚሆኑ ሴት ህጻናትን ለመከተብ ዝግጅቱን ማጠናቀቁን ገልጿል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።